ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የሙ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንግዲህ ትንሽ መሽጉል ሆኜ ነው ይቅርታ እያልኩኝ ጥያቄያችሁን በሰዓቱ ባለመመለሴ ይቅርታ እላለሁ ማለት ነው። እንግዲህ ይሄን ይመስላል። እንግዲህ ዛሬ በጠየቀችኝ መሰረት እንግዲህ አድርጋኛለች። ተመልሼ መጥቻለሁ። ባለፈው የጠየቀችኝም መልሼ ሰጥቻለሁ። ይሄንን ግን እኔ ግን እዛ community ላይ ነበር ማየት የለብኝ አላየሁም ማለት ነው። እና ይቅርታ እና ዛሬ እንግዲህ በተጠየቅኩት መሰረት መጥቻለሁ ማለት ነው። ሁላችሁም አበረታቷት። ተሷ ብዙ ነገሮችን ታገኛላችሁ ወደፊት ማለት ነው። ቅንነትም ለራስ ነው ማለት ነው። እና እንግዲህ የኔ አንደኛ ጥያቄ አሰላሙ አለይኩም ረህመቱላሂ ወበረካቱ። ከዶ የማከብርሽ እህቴ በጣም ነው የምወድሽ። በተረፈ ባለትዳር ነሽ? ከሆንሽስ ልጅ አለሽ? ካለሽስ ስንት ልጅ አለሽ? ማሻአላህ ብላኛለች ማለት ነው። ይቺ የበረሃዋ ናት ማለት ነው። እና ባለትዳር ነሽ ወይ ላላችሁኝ፣ አዎ ባለትዳር ነኝ። ልጅ አለሽ ወይ ላላችሁኝ፣ አዎ አንድ ልጅ አለኝ። ስንት ልጅ አለሽ? አንድ ልጅ አለኝ። ያኔ በ16 ዓመቴ ነው የወለድኩት። አሁን 13 ዓመቱ ነው ማለት ነው። ልጅ አሁን 13 ዓመት ሆኖታል። የ13 ዓመት ልጅ እድሜ ልጅ አንድ ልጅ አለኝ። ባለትዳር ነኝ ማለት ነው። እንግዲህ ያኔ ባለትዳር ነኝ፣ ግን ያኔ እኔና እሱ በ prank ተጣልተናል። Prank አድርጌው ተጣልተናል። ብንጣላም ያው አለን ማለት ነው። እና ባለትዳር ነኝ። አዎ ባጭሩ ማለት ነው። ከሀገር ከወጣሽ ስንት አመት ሆነሽ? መቼስ ለመግባት አስበሻል? ጓደኞችሽ ከጓደኛ አለኝ ካልሻት የምትወጃት ጸባይ ወይም ባህሪ ንገሪኝ ትላለች ማለት ነው። እንግዲህ ከሀገሬ ከወጣሁ 2005 ነው፣ በኢትዮጵያ 2005 ነው የወጣሁት። አሁን እንግዲህ 9 ዓመቴን ጨርሼ ወደ 10ኛ ዓመቴ ነው ማለት ነው። 2005ን ይዛችሁ 2005 ጥር የካቲት መጋቢት 28 ቀን ነው በረራ ያረኩት። እንግዲህ ባለሳሳት 9 ዓመቴን ጨርሼ 10ኛ ዓመቴ መሰለኝ። እንደኔ እናንተ ይኸው ቁጠሩት ማለት ነው። ጓደኛሽን እንደምትወጂላት ጸባይ ምንድን ነው ብላኛለች። እኔ እንግዲህ እኔ ሚስጥር ብዬ የማወራው ጓደኛ የለኝም። ሚስጥሬ እኔ ለማንም ሚስጥሬን አውጥቼ እንዲህ ነው እንዲህ ነው ጓደኛ አለኝ፣ አዎ ጓደኛ አለኝ፣ አወራለሁ፣ ምን እላለሁ። እኔ በራሴ ማንኛውም ነገር ፊት ለፊት ተናግሬ ነው የሚሄድ ሰው በውስጥ የምቋጠር ሚስጥር እንዲህ ነው እንዲህ ነው ሚስጥሬ እኔ ሚስጥር የማወራው እኔ በራሴ በቃ እንደዚህ የሆነ ነገር እኔ ፊት ለፊት ተናግሬ ያለኝን መሄድ ነው። በውስጤ ምንም ነገር የለኝም ማለት ነው። ተጓደኛዬም እኔ ሚስጥር እንዲህ እንዲህ ነው ብሎ ሲያዋሩኝ ቢያማክሩኝም እንደዚህ አታድርጉ፣ ይሄን ብትሰሩት አድርገ እንደዚህ እንደዚህ ብዬ መክሬ ምክርም ቢሆን የምፈልገው ምክር ለግሼ እሄዳለሁ እንጂ እኔ እንደዚህ እኔ እንጃ እኔ ምን አውቃለሁ። እኔ የምወድላት ጸባይ ጓደኛዬ እንጂ እኔ አጣ ማለት ነው። እኔ ባሌ ራሱ አካሌ ካንቺ ነው ሚስጥሬ ግን ከውጭ ነው ይላል ባሌ። ለምን እኔ እውነቱን ፊት ለፊት ነው የምናገረው፣ ውሸት ወሬ አላወራም። ለምን ብዬ ስጠይቀው አንቺ ማንኛውም ነገር ፊት ለፊት ነው፣ አንድ ነገር ተዋሻው ታዋርጅኛለሽ ይለኛል። ስለዚህ እኔ ፊት ለፊት ተናግሬ ማለፍ ነው እንጂ ሌላ ነገር የለም ማለት ነው። እኔ የምወድላት ጸባዋም የምወድላት ጸባይ ያኔ ሚስጥሬ ግንድዝ ነው ብዬ የምላት የማማክራት የምመክረኝ ቢሆን ጸባዋን የምወድላትን እንትን ይሄ ነው እላለሁ። ግን እኔ የሚመክረኝ እኔ እስከዛ ድረስ ሰው መክሮኝ እንደዚህ እኮ ነው ብሎኝ አላውቅም ማለት ነው። አልሐምዱሊላህ እኔ ጭንቅላት ሰጥቶኛል ብዬ ነው የምለው ራሴ ማለት ነው። ለሰው እመክራለሁ እንጂ በውስጥም ቢሆን ብዙዎቹን እመክራለሁ፣ ብዙዎቹን አስተምራለሁ፣ እናገራለሁ። ግን እንትን የምለው ነገር የለኝም ማለት ነው። እና እንግዲህ አሁንም ይሄ ጥያቄ ከ YouTube ምን ተጠቀምሽ ብለውኛል። ከ YouTube እንግዲህ ከ YouTube የተጠቀምኩበት ከ YouTube ብዙ ጓደኞች ጥቅምንም ጉዳትንም አግኝቻለሁ ማለት ነው። አንደኛ ጓደኛ በ YouTube ብዙ ጓደኞችን አገናኝቶኛል። አልሐምዱሊላህ ጥሩ ጥሩ ጓደኞችን አገናኝቶኛል። ሁለተኛ ደግሞ YouTube ድካም ነው እንጂ ምንም ነገር ያተረፍኩት ነገር የለም። ተቁርአን መቅራትም ርቄ ራሱ የቀረሁት ጠፍቶኛል ማለት ነው። ይሄ ነው የኔ ጉዳቱ። እኔ እንደራሴ ጓደኛም ቢያገናኘኝ ጥቅሙ ራሱ ጉዳቱ ያመዘነ ይመስለኛል። እኔም በራሴ ላይ ሳየው ጉዳት ነው ያመዘነብኝ እንደኔ ማለት ነው።
ልተወው ስለው እርግፍ አድርጌ ትቼው እንደ እንትን ይወሰውሰኛል። ምን እንደሆነ አላውቅም። أعوذ بالله من الشيطان الرجيم። በጣም አስቸጋሪ ነው እና ይሄንን ነው የምላችሁ ማለት ነው። ይሄን ይመስላል ማለት ነው። እንግዲህ ደግሞ ወደታች ደግሞ እሙ ሰልማን ደግሞ የጠየቀ የእኔ ጥያቄ የየት ሀገር ልጅ ነሽ ብላኛለች። አንደኛ ጥያቄ ነው። የየት ሀገር ልጅ ነሽ? እኔ የመኮይ ልጅ ነኝ። የአንጾኪያ ገምዛ ወረዳ ልጅ ነኝ ማለት ነው። አንጾኪያ ገምዛ ወረዳ ወይም የመኮይ ልጅ ነኝ ወይም ኬሚሴን ታውቁታላችሁ ማለት ነው። እና እዛው ጎን ስለሆነ ማለት ነው። መኮይ ሲባል ላታውቁ ስለምትችሉ ማለት ነው። እና የዚህ ሀገር ልጅ ነኝ ማለት ነው። ስደት ከመጣሽ ስንት አመትሽ ነው? እንግዲህ ላይ ተላይ ገልጬዋለሁኝ። እንግዲህ 2005 ጥር የካቲት መጋቢት 28 ነው በረራ ያደረኩት ማለት ነው። ተላይ ተመልሷል ማለት ነው። ከስደት ምን ተማርሽ? ጉዳቱስ ምንድን ነው? ጥቅሙስ ብላኛለች ማለት ነው። ጥቅሙስ ምንድን ነው ብለሽ ጠይቂልኝ። እንግዲህ ከስደት የተማርኩት ከስደት ብዙ ነገሮችን ተምሬያለሁ። ብዙ ብዙ ነገሮችን ተምሬያለሁ። አልሐምዱሊላህ። አሁን ለምሳሌ እንዴት ኑሮ እንዴት እንደሚተዳደር፣ እንዴት ያኔ በህብረት መኖር፣ እንዴት አብሶ ሀገራችን ላይ አንድ ላይ ስንኖር አንስማማም፣ ብዙ ነገር አለ። እዚህ ሀገር ላይ ግን ስራ በምንፈታበት፣ ስራ በምናጣበት ሰዓት፣ ኢጃዛ በምንቀመጥበት ሰዓት አምስት፣ ስድስት፣ ሰባት፣ ስምንት ሆነን የህብረት ኑሮ በአንድ ላይ መኖር፣ ስራ ሰርተን በአንድ ላይ ተደራጅተን ብንሰራ ለትልቅ ደረጃ እንደምንደርስ ብዙ ነገሮችን ይሄንን አስተምሮኛል ማለት ነው። ብዙ ጸባዮችም ተቀይረዋል ማለት ነው። ስደትን ታየሁ ማለት ነው። አገሬ ላይ ገብቼ በቀላል ነገር ሰርቼ ገንዘብ ማሽን ነገሮች ምኖችን አሲር አሁን ለምሳሌ በትንሹ አሲር አገሬ ላይ ልሽጥ ብል በፊት አላውቀውም። እንጀራ ተመጋገር፣ ዳቦ ተመጋገር፣ ገበያ ጥራጥሬ ከመነገድ ውጭ አሲር ፈጭቼ ወይም laundry ብከፍት፣ ቤት ልብስ ቤት ብከፍት፣ ልብስ ያኔ ማጠብ ማለት ነው። እነኝህም ብከፍት ራሱ በጣም ትልቅ ደረጃ ደርሳለሁ። ይህንን አስተምሮኛል። እንደገና አሲሮችን ብሸጥ፣ ወደ ካፌ ቦታ ብሰራ ይህም ያዋጣኛል። አምበርገሮች፣ በጣጥሶች በገበያ ላይ ሱቅ ሄደን ገዝተን እንደምንጠቀመው እዛም ሀገሬ ላይ እንደዛ አድርጌ ብጠቀም በጣም ውጤት ያደርጋል። ይሄን አስተምሮኛል ማለት ነው። እንደገና ጉዳቱስ ምንድን ነው? ስደት እንግዲህ ጉዳቱ ምንድን ነው? ጥቅሙስ ምንድን ነው? ጥቅሙና ጉዳቱ ተሰራችሁ ጥቅም አለው። ተሰራ ሰርተን እኔ አልሐምዱሊላ እኔ በሰው አይደለም ሄደው በራሴ አልሐምዱሊላ ሰርቼ ስደትን ብዙ ተምሬበታለሁ። የተማርኩበትን ገልጫለሁ። እንደገና ደግሞ ሰርቼ አገኝቼበታለሁ። ትልቅ ደረጃ ደርሻለሁ። አልሐምዱሊላ። ላልሰራውም እዚህ ሀገር ላይ አንደኛ ጊዜውን አሳልፎ ጊዜውን ገሎ አንደኛ እድሜውንም ጨርሶ ምንም ያልሰራም አለ በዚህ ላይ ይሄም ጉዳት አለው። እንደገና ደግሞ ለሁሉ ለኔ አልሐምዱሊላህ ስደት ጠቅሞኛል ሰርቼ ስለተለወጥኩበት። እንደገና ጉዳቱም እንደዛ ያመዘነባቸውም ሊኖራሉ ማለት ነው። ማንኛውም ነገር እድል ነው እና እኔ እንደ ራሴ እንግዲህ እንዴት ብዬ እንግራቸው እኔ ራሴ ጠቅሞኛል፣ ተምሬበታለሁኝ ስደት ብዬ ነው የምለው ማለት ነው። አሁን ስንተኛው ጥያቄ ላይ ነኝ? ወደ ሶስተኛው ጥያቄ ላይ መሰልን ያለ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሙዬ የኔ ጥያቄ ከስደት ከመጣሽ ስንት አመት ሆኖሻል ብላኛለች። እንግዲህ 2005 በኢትዮጵያ ነው የወጣሁት። አሁን እኔ 9 ዓመቴን ጨርሼ 10ኛ ዓመቴ ይመስለኛል። እናንተም ቁጠሩት ማለት ነው። ተላይም ተናግሬያለሁ ማለት ነው። እንደገና ይህንን ይመስላል ማለት ነው። ስንት አመት ሆነሽ? ሌላኛው ጥያቄ ከስደት የማትረሹ ገጠመኝ አጫውችን ብላኛለች። ገጠመኝ እንግዲህ ከስደት መጥቼ የማረሳው ነገር አንድ አረብ ቤት ገብቼ አካይስት ሴት ናት። ጭንቅላቷ ካርባን ነው። ብዙ ጊዜ ሰርቼ ጽዳት ነው የነበረ የገባሁት። ጽዳት ገብቼ ለራሴ ምግብ ሰርቼ ስበላ አየችና ልጅቱ ኧረ የሰራሽው ምግብ በጣም ይጥማል፣ ስለዚህ ስሪልኝ ብላለች። ሰራውና ሰጠኋት ማለት ነው። ስለዚህ ያንን ምግብ ሰርቼ ሰጥቻት እንትን ስል ሴትዮዋም በቃ ሁሌ አንቺ ስሪ 2005 እከፍልሻለሁ ብላለች። 2002 ነበር የገባሁት ጽዳት፣ 300 ብር ጨመረችልኝ። 300 ብር ጨምራልኝ 2005 ከፈለችኝ። እየሰራሁ 2005 እየሰራሁ በየወሩ ነው ደሞዝ የምሰጠው። 2 ወር ሰጠችኝ። ሶስተኛ ወር ላይ ያን 2 ወር ብር ላክ። ሶስተኛው ወር ላይ ብሬን ስጪ ስላት አዲስ ቤት ነው የገባ ነው ማለት ነው። ሁሉም ቤቱ አዲስ ነው። ዛሬ ነገ እየቀጠረች 6 ቀን አሳለፈችብኝ። ለምን ብዬ አንጭ ብዬ አልኩኝ እና እንደገና ኩሽናው መከይፍ የለውም። በጣም ሰውነቴ ሙቀቱን ታውቁታላችሁ። ፊቴ ተጠባበሰ ማለት ነው። ሲጠበስ እወጣለሁ ብዬ እሄዳለሁ ሂጃዛ ስላልኳት ነው ብሬን ዛሬ ነገ እያለች 6 ቀን ያራዘመች። አለበዛ በወሩ አንጭ ሳላ ከች ከች አድርጋ ትሰጠኝ ነበር። ከዛ መጨረሻ ላይ ምን አደረገችኝ? ይህንን ብሬን እንድትብላ ሂጂ ግድግዳ ወልዊ ብላ ልወለውል ግድግዳ እንደዚህ እየወለወልኩ እያለ ንጹህ እኮ ነው። ያን እየወለወልኩ መሰላሉ ላይ ወጥቼ መሰላሉን ግፍትር አረገችብኝ። ግፍትር ስታረግብኝ እንጣጥ ብዬ እንዲያሆኑ እንኳን ዱባ አይደለሁም እንጣጥ አልኩና መሬት አረፍኩኝ። መሬት ሳርፍ ለምን ገፈተርሽኝ አንቺ? በቃ ትዕግስቴን ነው ያጣው። ከዛ ቀሳለው ጋር እንደዛ ፎቅ ላይ ነው ያው ፎቅ ስቱር ላይ እኮ ነው። እንጣጥ ብዬ መሬት ባላርፍማ እንኩትኩት ብዬ ተደረጃ ላይ ወርጄ ደረጃው እንኩትኩት ነው የምለው ማለት ነው። ደረጃው ይሄ እንጣጥ ስል ሰለው እንትኑ ይሄ ሰለሙ እየተንካካ በደረጃው ነው የወረደው። ከዛ እንደው እንደዚህ ስትለኝ ጀዋሌን ብድግ አድርጌ ነው ውርውር አደረገቻት። ከሻፍ ናት ያኔ የያዝኩት ከሻፏን ውርውር ስታረጋት ሄዲያ ብትንትን አለኝ። ብድግ አደረኩና እዛ ቀሳ ላይ ግጥም አረኩባት። እኔ ግጥም አድርጌ እዛ ሲይዛት ከዛ እንትኑ ቀሳለው ላይ ያለው ብርጭቆ ነበረ። ፎቅ ላይ ልጆች ብርጭቆ አውጥተው ያ ብርጭቆ ላይ ወደቀችና እዛ ብርጭቆ ላይ ወጣችና እግሯ እንደዚህ እንትን አለችው ማለት ነው። እግሯ ላይ ሲያርፍ ብርጭቆ ስንትትር አደረጋት። ከዛ ወንዶቹ ልጆች ሰውየው መጣ ደም በደም ሆነ። ከዛ ለሶስት ያዙኝና አንዱ class ዘጉብኝ ማለት ነው። ከዛ ሲዘጉብኝ እዛው class ቁጭ አልኩኝ። ከዛ ሰውየው ከፈቱ በሩን። ከዛ ሐኪም ቤት ሄደሽ ሹርጥ ያመጣለሁ። አይ አንቺ አልፈራም፣ ብሬን አንጡ እሄዳለሁ። አንጡ አልፈራም። እንዴት እንዴት ታደርጊያለሽ? እና ሚስቴ እንደዚህ እና ወንዱ ሊመጣ እናታችን በሽተኛ መሆኗን ታውቂያለሽ። ለምን ገፈተረች? እሺ ተይ አልገፈተርኩም ብላ እኮ ትክዳለች። ደረጃው ለምንድን ነው ተንካክቶ ወረደ? እሺ ተይ እኔ ትዕግስት የለኝም። በቃ እኔውም ፈጣሪ ነው እንጂ እዛ እንደው ሾጥ ባረ እኔ ሾጥ ማድረግ ነው እንትን ያው ትዕግስት የለኝም። ከዛ ይሄንን ሆኜ ተጣላን። ያኔ ፖሊስ ይምጣ ተባለ። ሳይመጣም ቀረው። ምን አደረገች? ለደላሏ ደወሉ። ብሬን እሰጥሻለሁ ይሰጥሻል ውጭ በቃ ብላ ደላሏ አለችኝ። እሺ ብዬ ደላላ ነው ያስገባችኝ። ወጣሁኝ። ስወጣ ብሬን አሰጡኝም ልብሴን እና እንትኔም ይሰጥሻል ብላኝ ወርቅም ነበረኝ። ወርቄን ሁላ ተቀምጫለሁ። የማረሳው ነገር ይሄ ነው። ወርቄንም ብሬንም ከዛ መጨረሻ ላይ ህይወት ያልፋል እንጂ አላቀም ብዬ ተደላላ ዋጋ ተጣላ። አንቺ ነሽ ያስወጣሽኝ፣ አለበዛ ተይዤ ሀገር እገባለሁ። ወርቄንም ብሬም የአንድ ወር ደሞዜ ቦርሴም 700 ብር ነበር። ወርቄም የጆሮ የአንገቴም አንቺ ነሽ ያስወሰሽው እያልኳት ከዛ ስልካቸውን መጨረሻ ተጣልተን ታትመልስልኝ ቀረች። ብሬንም ቀሞ ወርቄንም ቀሞ ስልኳን እሷ ሊቃማ ስላላት ለምን ጥዋ ሰጠች? ምን ጥዋ ሰጠችና ስነሱ ሲደውሉባቸው አናገሩና ከዛ ሁለተኛ ቀን ስልካቸው ዘጉ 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 ዘጉ። እስከ አሁን ድረስ እኔ አልተውም ማለት ነው። እሞክራለሁ ስልካቸውን ሰጅዤ ይዣለሁኝ፣ ግን ስልካቸው ያኔ ዘጉት ማለት ነው። ያኔ ምንጥዋዎች አናግረው ነበር። ከዛ ስልካቸውን ዘግተዋል። ማግኘት አልቻልንም። ቤታቸውን ካወቃችሁ የቤት ቁጥር አላውቀውም። እሷ ደግሞ ደላላው ሰዋቁ የወሰዳት ማለት ነው። እንደዚህ ሂድና አንጣ እንደዚህ አድርግ ሲባል ሰዋቁም እረስቼዋለሁ ቤት ቁጥሩ የት ስንት እንዲሆን አላውቀውም አይል መሰለሽ ጅላንፎ። ከዛ ይሄንን አለ በዚሁ ቀረ። የማረሳው ነገር በስደቴ ላይ ይሄ ነው ማለት ነው። የኔ በስደት ላይ ገጠመኝ ይሄ ነው ማለት ነው። እንደገና የሌላኛው ጥያቄ ሲቀጥል ትዳር ለሌላቸው እህት ወንድሞቻችን ምን ትመክሪያለሽ ብላኛለች። እንግዲህ ትዳር ለሌላቸው እህትና ወንድሞቼ እኔ የምለው አግቡ ውለዱ ብዬ ነው የምመክረው። ሴትም ብትሆኒ የሚመጥንሽን፣ ወንድም ቢሆን የሚመጥንሽን፣ ከተማ ታላኖርከኝ ብለሽ ሳይሆን የሰው ልጅ ምንም ቢሆን በስደት ላይ አብዛኞቻችን እድሜያችን እየሄደ ጊዜያችን እያለቀ life ኣችን እያለቀ ማለት ነው። እንደዚህ ሆኖ የትም መቅረት እኔ አሁን እድሜን ጊዜን life ኤን የትም በሰው ቤት ነው የገደልኩት። ለምን አልሐምዱሊላ ገንዘብ አንድ ልጅ አለኝ ገንዘብ ይሄ ብዬ ማለት ነው። ስለዚህ አንድ ፈረንጅ ራሱ ምንድን ነው ያለው? ዶክተር ፈረንጅ ነው አሉ። ትልቅ ፈረንጅ ነው፣ ዶክተር ነው። ከዛ ይሄኛው ሊታከም ሄዶ አንድ ጥያቄ ልጠይቅህ አለው አሉ። ምንድን ነው ብሎ ሲባል ሲጠየቅ ለሞት መድኃኒቱ ምንድን ነው ተብሎ ተጠየቀ። ለሞት መድኃኒቱ መተካት ነው አለ ብሎ መልስ ሰጠው። ስለዚህ እኛ ሴትም ሆነ ወንድ አግብቶ መውለድ መተካት ግድ ነው። ገንዘብ እየተባላችሁ ጊዜያችሁን አትጨርሱት። እንዴ እኔ ራሱ ጊዜም በመዳም ቤት በስራ ጉዳት ጨርሼዋለሁ ማለት ነው። በአንድ ልጅ ማለት ነው። ልጅ ራሱ አንድ ወንድም ውለጅልኝ ይለኛል። ከምን ከሰው ጋር ይጣላል። ሲጣላ ይደበድቡታል ሁለት እየሆኑ ማለት ነው። ከዛ ሴት ልጅ እኔ እንድትወልጅልኝ አልፈልግም፣ ግን አንድ ወንድ ልጅ ውለጅልኝ ይለኛል። ለምን ስለው ሲደበድቡኝ ለሁለት እደበድባቸዋለሁ፣ ለሁለት እየደበደቡኝ አይደል ይላል። እና ይህንን ይመስላል። ገንዘብ ብቻውን ምንም አይሰራም። ገንዘብ እናት አባትሽን፣ እህትሽን፣ ወንድሞችሽን የሚያጣላ ነው። ስለዚህ ገንዘብ ብላችሁ አትቀመጡ፣ አግቡ፣ ውለዱ። እንደነገርኳችሁ ይሄንን ነው የምለው። ሌላ ነገር እንትን አለልም ማለት ነው። እንግዲህ ያለ ዓለም ወረባቦ ናት። እንግዲህ ይሄን ጥያቄ ጠየቀችኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሙዬ ቀደምሽኝ ቱ ታሁን ታሁን ልጠይቃት ስል ወላሂ ለማንኛውም እወድሻለሁ በይልኝ። እኔም ውድድድ ነው ማድረግሽ። I love you፣ በጣም እወድሻለሁ ወላሂ ማለት ትመችኛለሽ። ስታወሪም ስትስቂም ትመችኛለሽ። አንቺ ዜድ እንትና እቺ ማነው ስሟ? መዲ ወላሂ ጎረቤቴ ብትሆኑ በጣም ደስ ይለኛል። ኢንሻአላህ ደግሞ እንሆናለን አንድ ቀን ኢንሻአላህ ማለት ነው፣ ባላህ ፍቃድ ማለት ነው። አንድ ሰፈር እንኖራለን ማለት ነው። እና ጥያቄዋ አንደኛ ከዶ የኔ ድንቡሽቡሽ ምን ያስደስትሻል? ምንስ ያስከፋሻል? ብላኛለች። እንግዲህ የሚያስደስተኝ ነገር ምንድን ነው? እኔ ደስ የሚለኝ ሰርቼ ገንዘብ ሳገኝ፣ ሰርቼ ሳድግ፣ ሰርቼ ስለወጥ ለብቻዬ ሳይሆን ጓደኞቼም ሁሉም ሰው ሰርቶ ሲያድግ ሰርቶ ሲለወጥ በጣም ደስ ይለኛል ማለት ነው። በጣም ነው ደስ የሚለኝ። የሚያስደስተኝ ነገር ይሄ ነው፣ ከምንም በላይ የሚያስደስተኝ ማለት ነው። እኔ እንዴት ብዬ ልንገራችሁና በጣም ነው ደስ የሚለኝ ማለት ነው። የሚያስከፋሽስ ምንድን ነው? የሚያስከፋኝ ነገር ውሸት ወሬ የሚያወራ ሰው፣ ውሸት ወሬ ካወራኝ ሰው በጣም ነው የምናድደው። አልወድም ውሸት። በልጅነቴ በተፈጥሮ እስካሁን ድረስ ባለሁት ነገር ውሸት ወሬ አውርቼ አላውቅም። አልሐምዱሊላህ ረቢል ዓለሚን። አንድ ቀን እኔ እንጃ፣ እኔ ውሸት አይመቸኝም። ውሸት ተዋሽም እናታልሽ ብለው ተነሱ፣ እኔን ለማታለል ለተነሳ ሰው እኔም በምንም በፍጹም እኔን የሚያታልለኝ ሰው የለም። ግን እታለል ይመስላችኋል። እኔን የሚያታልሉኝ እንዲሁ ታውቂያለሽ፣ ታውቃላችሁ። አመመኝ፣ ደከመኝ፣ ራበኝ፣ ቸገረን ብለው ካሉኝ በዚህ እታለላለሁኝ። ካለኝ እሰጣለሁ። ከሌለኝ ደግሞ እንደምንም ብዬ ከሰውም ቢሆን ለምን ለመስጠት እሞክራለሁ ማለት ነው። ሰው የሚያታልለኝ በዚህ ነው። ወለ ወንድ ወለ ሴት በምንም አይነት በምክንያትም አያታልሉኝም ማለት ነው። ለአሁን እንደዚህ እናታልላል ሲሉ ዞሬ ገና የምትሰራው ነገር ሴር ገና አጠነጥነ ይሄ ነገር በምን ምክንያት ሆነ እንደዚህ ሆነ ብዬ እላለሁ ማለት ነው። እና የሚያታልለኝ ሰው አልወድም፣ የሚዋሸኝ ሰው አልወድም። የሚያናድደኝ ይሄ ብቻ ነው፣ ሌላ ነገር የለም ማለት ነው። የሚያስደስተኝም እንግዲህ ሰርቼ ሳገኝ፣ ሰርቼ ውጤታማ ሲሆን፣ ብቻዬን ሳይሆን ጓደኞቼ ሁሉም ሰርተው ውጤታማ ሲሆኑ ደስ ይለኛል። ሌላ ነገር የሚያስደስተኝ እንግዲህ ይሄ ነው ማለት ነው። ወደ አንደኛው ጥያቄ ነው። ወደ ሁለተኛው ጥያቄ ለአንቺ የህይወትሽ ሰነድ አስተማሪ የምትይው የቤተሰብ አካል ማን ነው? እናቴ። ብዙ ነገሮችን ብዙ መስዋዕት ከፍላ እዚህ ድረስ ያደረሰችኝ እናቴ ናት ማለት ነው። እናቴ አባቴ የ3 ዓመት ልጅ ሆኜ ነው የሞተው ማለት ነው። ያው በጦርነት ምክንያት እንደዚህ እንደ ሀገራችን ረብሻ መጥቶ በዛን ሰዓት ነው ማለት ነው ያኔ አባቴ ያለፈው ማለት ነው። አባቴ ጀግና ነበር፣ ግን አልፏል። ምንም ማድረግ አይቻልም ማለት ነው። እና እናቴ ናት። እናቴ ስደት እንድንሄድ በጭራሽ አትፈልግም። እናቴ አላገባም፣ ሌላ ትዳር አልይዝም ብላ፣ ልጆቼን አሳድጋለሁ፣ አስተምራለሁ፣ ትልቅ ደረጃ ደርሳለሁ ብላ እናታችን ባል እንኳን አላገባም ብላ ቁጭ ብላ እስካሁን ድረስ ተምረን እንደ ሰው የመንግስት ሰራተኛ ልጆች እንድንሆን ነበር የምትፈልገው እናታችን ማለት ነው። ግን እኛ ያው እንደምታውቁት ስሙ ትምህርት ገብተናል እንማራለን። እኔም ትምህርት እየተማርኩ ስሙ ወደ ንግድ ወደ ብር ቆጠራ ነው የሄድኩት ማለት ነው።
ትምህርትና ብር አንድ ላይ ተጀምራችሁ ካርባን ነው። ወዴት ነው የሚያመዝነው? ወደ ብሩ ያመዝናል። እና እናቴ ናት ነው የምለው እኔ ማለት ነው። እንግዲህ ሶስተኛው ጥያቄ ከስደት አስደሳችና አስከፊ ገጠመኝ ካለሽ አስተምሪን። እንግዲህ አስደሳችና ገጠመኝ ነገሮችን እኔ እንግዲህ አስደሳች ነገር በስደት ላይ ሆኜ እኔ የተደሰትኩበት ቀን አልሐምዱሊላህ ስራያ ሰርቼ ገንዘብ አገኝቻለሁ። ብዙ ነገሮች ሰርቻለሁ። እንዴት ብዬ እንዲህ ነው ለማለት አልፈልግም። አልሐምዱሊላህ ደስተኛ ነኝ። አገሬ ገብቼ ደግሞ ደስተኛ እንዲሆን እንዲኖርበት ያድርገኝ ማለት ነው። በስ ይሄ ነው ደስተኛ ነኝ፣ ሰርቻለሁ። ሁሌም አንድ ቀን ኢጃዛ ቤት እንኳን ወርጄ አንድ ቀን ደስ የሚል ቡና እንኳን ፈርሼ ቡና ጀበናውንም አልወደውም። እኔ ግን ከሰው ጋር አንድ ላይ እንደዚህ ኮኝ ተጫውቼ እንኳን life እንኳን እንደው አብሬ ተጓደኞቼ ጋር ተጫውቼም አላውቅም፣ ብዙ የለኝም ማለት ነው። ይሄ ነው እኔ ማለት ነው። እና እንግዲህ ይቅርታ ያው የመዲያም ቤት ስለሆንኩ ነው። እንግዲህ አስከፊ ነገር እዚህ ላይ አስደሳች ነገሮች ጓደኞቼ ማግብተውም ቢሆን ምንም ሆነው ሰርግ ቢጠሩ ደስ ይለኛል። ሁሌ የምመኘው ነው። ምን እንደሆነ አላውቅም። ስንቱ እያገባ ስንቱ ይጨፍራል። ግን ለእኔ ግን አንድ ቀን እንደው ተጓደኛ ጋር አብሬ ሰርግ ጠርተውኝ አብሬ ወዲያ ሙን ሙን ብል በጣም ደስ ይለኛል። ግን እኔ እንጃ ጓደኞችም የሚያገቡትም ያው ዝም ብለው እያገቡ አሸነፉኝ ማለት ነው። እና ይህንን የምፈልገው ነገር ነበር። ግን እዚህ ሀገር ላይ ደስ የሚል ነገር አሳልፌ መሄድ ይፈልግ ነበር። ግን እንጃ እንግዲህ ወደፊት ላደርገው እችላለሁ እንግዲህ ኢንሻአላህ ማለት ነው። እና ያው አስከፊ ነገር ደግሞ የገጠመኝ ያው ተላይ ተናግሬዋለሁ። ያው በረብ ቤት ብሬን ተነጥቄ ያኔ ተናድጃለሁ። እንዴት ብዬ ልንገራችሁ ማለት ነው። ይሄንን ይመስላል ማለት ነው። አራተኛዋ ጥያቄ ደግሞ አራተኛው ጥያቄ ስራ ለሚመርጡ ሰዎች ምን ትመክሪያለሽ? አንቺስ የስራ ሰው ትመስልኛለሽ። ተነሳሽነት እንዲኖራቸው ምን ታስተላልፊላቸዋለሽ? አለችኝ። እኔ ስራ ለሚንቁ ሰዎች እኛ ሰዎች ስንባል ወደ ምድር የመጣ ነው ሰርተን እንድንበላ፣ ሰርተን እንድናገኝ፣ ይሄን ላባችንን ጠረግ አድርገን እንድናገኝ ነው አይደለም እንዴ? ስለዚህ ስራ ሳትንቁ ማንኛውንም ስራ ከትንሽዬ ስራ ቢሆን ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም። እናንተ ቀጥ ብላችሁ ሁላችሁም ስራ ሳትንቁ እንደምንም ብላችሁ ከሰራችሁ ትልቅ ደረጃ ትደርሳላችሁ። ራሱ እኮ አገራችን ላይ እንደምታውቁት መንግስት ሰራተኛ ሰው አለ። አንድ መንግስት ሰራተኛ ምንድን ዲግሪ ጭኖ ምን ብሎ እኔ ዲግሪ ጭኜ ምንድን ነው መምህር አልሆንም፣ እኔ እንደዚህ ተሆኜ እንትና አልማርም ብሎ የሚል ሰው ብዙ ሰው አለ እኮ አሉ። የሚንቁ መንግስት ሰራተኛ ተምረው ራሱ የሚንቁ አሉ። ግን ያንን ትንሽ ስራ እየሰሩ ወደ ትልቅ ደረጃ መድረስ ይቻላል። እየሰራችሁ ያን ትንሽ ስራ ሌላ ስራ መስራት ለማደግ መሞከር ትችላላችሁ። እና ስሩ ብዬ ነው የምመክራችሁ። ዝቅ ብላችሁ ስሩ፣ ውጤታማ ትሆናላችሁ ነው የምላችሁ ብዬ ነው የምላቸው። ተነሳሽነት እንዲኖራቸው ምንድን ነው የምታደርጊው? ስራ አልሰራም ለሚሉ እኔ ስራ ለሚንቁ ሰዎች አብረው እንደዛ አንድ አምስት ስድስት ሰዎችን አሁን ምሳሌ 12 ሰዎች አሉ። 12 ሰዎች ስራ ንቀው የሚቀመጡት ሆነ እኔ እንዲሁ አንድ አራቱን ሰዎች ወይም አምስቱን 10 ሰው ናቸው። አምስቱን ትች 10ሩን ሰብስቤ አደራጅቼ ስራ እንዲሰሩ አደርጋቸዋለሁ። እነኛ ሰዎች ሲሰሩ ስራ እነኛዎቹ ቁጭ ብለው ሲያዋቸው ሰርተው ገንዘብ ሲያገኙ ሲያዋቸው እነኛ ሰዎች ስራ እንዲሰሩ ተመልሰው ወደ ስራ ለመግባት አላማው ይኖራቸዋል ብዬ ነው እኔ የማስበው ማለት ነው። እኔ አደራጅቼ እንዲሰሩ ነው የማደርገው። እንደዚህ ነው አላማዬም፣ ወደፊትም እንደዚህ ነው። ገንዘብ ያለው ገንዘብ፣ ገንዘብ የለው ደግሞ በጉልበቱ ሰርቶ እያደራጀሁ አብሮ ቢሰሩ ደስ ይለኛል። ይህንን ነው የማስተላልፈው። እና ደግሞ ባካችሁ ስራ አትናቁ፣ ስሩ። ማንኛውንም ስራ ቢሆን ስሩ ብዬ ነው የምመክራቸው ማለት ነው። ይሄ ነው ያው ተነሳሽነት እንዲኖራቸው ሰርቼ ማሳየት፣ እንደገና ስራ የማይሰራውን ያ ሰው እንዲሰራ አንድ ነገር አድርጌ ትልቅ ደረጃ ደርሶ እንዲያሳይ ነው ማድረግ ያለብኝ ማለት ነው። እንግዲህ ወደ ሌላኛው ጥያቄ ሲሄድ የፋኖ ጥያቄ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረከቱ። የኔ ቅን እህት እንዴት ነሽልኝ ውዴ? ባለሽበት ክፉ አይንካሽ። ስቀጥል የመጀመሪያ ጥያቄ የየት ሀገር ልጅ ነሽ? በዩቱብ ምን አተረፍሽ ብላኛለች ማለት ነው። እንግዲህ የአንጾኪያ ገምዛ ወረዳ ልጅ ነኝ፣ የመኮይ ልጅ ነኝ ማለት ነው። በፊትም ተላይም ነግሬዋለሁ ማለት ነው፣ ተናግሬያለሁ። ከዩቱብ ምን አተረፍሽ?
ጓደኞችን አግኝቻለሁኝ። እንደገና ደግሞ ምንስ አተረፍሽ? ጉዳት ነው። እንደኔ ጥሩ ጓደኞችን አግኝቻለሁ። ጉዳት ነው እንጂ ጉዳት ነው፣ ጥቅም አላገኘሁም። ጉዳት ነው ያገኘሁበት። እንደጀመርኩት አይደለም፣ ጉዳቱ ነው የሚያመዝንብኝ ማለት ነው። ጓደኛም ባገኝም እንጃ እኔ ጉዳትና ድካም እንቅልፍ አሳጥቶኛል ማለት ነው። ልተው ስለው አልተው ብሎኛል ማለት ነው። ይህንን ይመስላል ማለት ነው። ከስደት ጥቅምና ጉዳቱ ንገሪን። ባለትዳር ነሽ ወይ? ከስደት ጥቅምና ጉዳቱን፣ ከስደት ጥቅምና ጉዳቱን፣ ጥቅም እኔ እንግዲህ ስደት ላይ ብዙ ጥቅሞችን አግኝቼበታለሁ፣ ሰርቼ አድጌበታለሁ፣ ተለውጬበታለሁ። እኔ እንደ ራሴ እንደ ጓደኞች ሁሉም እንዳለ ጅማው እንደማውቀው ሰርተን አድገንበታል፣ ተለውጠንበታል። ከራሴም ከነሱም ጋር ጀምረ እና ጉዳቱም ደግሞ እንደምታውቁት ጉዳትም የደረሰበት አለ። ስደት ጥቅምም ጉዳቱም ማንም የሚያመዝነው ተጥቅሙና ጉዳቱ፣ ለሰራ ጥቅሙ ነው፣ ላልሰራ ደግሞ ጉዳቱ ነው የሚያመዝንበት ማለት ነው። እና ይህን ይመስላል ነው። እና ደግሞ ባለትዳር ነሽ ወይ? አዎ፣ እንደተናገርኩ ከላይ አዎ ባለትዳር ነኝ፣ ባለትዳር ነኝ። ይህን ይመስላል። እችኛዋ ደግሞ ጥያቄ፣ አሰላሙ አለይኩም፣ የት ሀገር ነው የምትኖሪው? ሀገርስ ለመግባት አስበሻል? የየት ሀገር ልጅ ነሽ? ሰላም አለይኩም። የት ነው የምትኖሪው? ሪያድ ነው የምኖረው። በፊት እንደመጣው ዳማም ነበር ተጠለብጣፍቼ፣ ግን ሪያድ ነው የምኖረው አሁን ማለት ነው። ሪያድ ነኝ ያለሁት። ወዲህ ሀገር ለመግባት አስበሻል ወይ ነው እንግዲህ። ለመግባት አስበሻል፣ የየት ሀገር ልጅ ነሽ ነው የሚለኝ። እንግዲህ ያው ተላይ እንደተናገርኩት ወደ ሀገር ለመግባት አስበሻል ወይ? ባለ ሁሉን ነገር አልሐምዱሊላህ ሰርቼ ሁሉን ነገር የፈለኩትን ያሰብኩትን አሳክቼ ጨርሼ ነበር። ወደ ሀገር ልገባ ተንስቼ ነበር። ኮሮና መጣብኝ። ኮሮና ሲመጣ ቀረሁ ማለት ነው። ከዛሬ ነገ ይከፈታል ሲባል ተጠለብ ነው የጠፋሁት። ተጠለብ የጠፋ በስማ ይዛ መግባት አይቻልም አሉ። ዲሲምባሲ ሲሞሉ አቦ ብዙ በረራ የለም እንደዚህ ሲሉ ዲሲምባሲ አላወጣሁም። ግን ያወጣ ሰው ጨክኖ ያወጣ ሰው እየበረረ ነው፣ እየገባ ነው። ቢቆይም በ5 ወሩም በ6 ወሩም እየሄደ ነው። እንደ እኔ አይነቱ ግን ላለመጨከን ብዬ ስራዬን ላለማበላሸት ብዬ ቋሚ ስራዬን ዝም ብዬ አንገቴን ደፍቼ ቀረሁ ማለት ነው። ድንገት የመጣ እንደሁ ብዬ ማለት ነው። እና ወደ ሀገር እገባለሁ ብዬ ተንስቼ ተስፋ ቆርጬ ነበር፣ ግን ቀረሁ። ስለቀረሁኝ አሁን እንደገና ዛሬ ነገ ሲከፈት ሄዳለሁ ብዬ በስነ ስርዓት ተተከፈተ ወይም አዋጅ ተወጣ ወደ ሀገር ሄዳለሁ ብዬ ተነሳሁኝ። እየጠበቅኩ እያለ ሌላ እየሰራሁ ነው። ያው ሌላ ነገር ሌላ እቅድ እንደገና ገንዘብ እየሰራሁ እያገኘሁ ስለሆነ ሌላ እቅድ ጀምሬ እየሰራሁ ስለሆነ በቃ በሀገሬ ላይ የሆነ ነገር አሰራለሁ ብዬ ሌላ እቅድ አውጥቼ እየሰራሁ ነው። እየሰራሁ ስለሆነ አሁን መግባት አልችልም። ባጭሩ ለምን ያቺ የጀመርኳት ነገር ኢንሻአላህ በአላህ ፍቃድ ኢንሻአላህ ያቺ ትሳካልኝ ስትጠናቀቅልኝ ወደ ሀገሬ እገባለሁ። በይህ ቀን ብዬ አልልም። ለምን መቼ እንደምታልቅ ያቺ ነገር አላቃትም። የጀመርኳት ነገር ትንሽ ከበድ ያለች ናት፣ በጣም ከባድ ናት። እንዴት ብዬ እንገራችሁ ይሄ ነው ብዬ አልልም። ኢንሻአላህ አንድ ቀን ሲጠናቀቅ ነግራችሁ ይሆናል ማለት ነው። እና ያቺ ነገር ታለቀ። ዜድ እንደገና ምንድን የዜድ ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሙዬ የምፈልገው ቁርአን የምጠይቅልኝ የምፈልገው ቁርአን ቀርተሻል? ከቀራሽ ስንት ጁዝ ቁርአን ታሰማን? ስንት ጁዝ ቀርታለች ታሰማን ብላለች። እኔ ቁርአን እንደ ሰው ልጅ እንደሚቀሩ ቀራለሁ ብዬ ገብቼ እየቀራሁ ነበር። ግን እየቀረ ይሄን ዩቱብ ተከፈኩ 1 አመት ከ7 ወር ሆኖኛል። በዛን ሰዓት አቋርጬዋለሁ ማለት ነው። እንዲያውም እፈራለሁ። እኔማ ድንገት ሞት የመጣ እንደሆነ like አርጉኝ subscribe አርጉኝ እላለሁ ብዬ ሸሃዳ ሰው ሸሃዳ ይወስዳል ፈራለሁኝ። Like subscribe አርጉኝ እላለሁ ብዬ ማለት ነው። ወይም ሰው ቤት ከጀ like ሳላረግ share ሳላረግ ብዬ በውስጥ የተቀርጾ ይሄ ዩቱብ ተዲኔ በጣም አርቆኛል። ሶላቴን አምስቷንም ሶላቴን ግን ግድ እሰግዳለሁ፣ ግን ቁርአን መቅራቱ ላይ የለሁበትም ማለት ነው። ኢንሻአላህ በቅርብ ቀን እመለሳለሁ። ኢንሻአላህ ብዝኒላ እና ይህንን ስላችሁ ደግሞ እውነቱን እንንን ብላችሁ እንዳትጫጩ ማለት ነው። እንደኔም የራቀ ሊኖር ይችላል፣ እንደኔ የራቀም ሊኖር ይችላል። እና ይሄ ዩቱብ እንደኔ ጥቅሙ ነው ጉዳቱ አመዝኖብኛል ማለት ነው። ልተውህ ስለው ራሱ አልተው ብሎኛል ማለት ነው። ምን እንደሆነም አላቅም። በጣም ከባድ ነው ማለት ነው። እና ኢንሻአላህ በቅርብ ቀን ቁርአናችሁንም አሰሚኝ ላልሽ ለዜድ አሰማሻለሁ። ኢንሻአላህ በቅርብ ቀን ቢዝኔላ ማለት ነው። ተየት ሮመዳንን ሰርቼ ከሮመዳን ወዲያ ጠብቂ ማለት ነው። ያንቺ መልስ ያንቺ ጥያቄ ማለት ነው። እንደዚህ ብዬ ነው የምለው። የመጨረሻዋ ጥያቄ ጀዋሏን ስንት ገዛችሁ ነው ያለችው። ጀዋሌን የገዛሁት 1500 ብር ነው በያት። 1500 ብር ነው የተገዛው። ይህም ያም ሁሉም ጀዋሎቼ ባለ 1500 ሪያል ናቸው ማለት ነው። እና ይሄን ይመስላል የዛሬው ጥያቄያችሁ የተመለሳላችሁ ይመስለኛል። ጨርሼም ካላብራራሁላችሁ በጣም ይቅርታ ጠይቃለሁ ማለት ነው። ቀስ ብዬ ያልኩት እነሱ አረቦች ስለተኙ ለዛ ነው ድምፄ እንዲወጣ ብዬ ፈርቼ ነው። በጣልቃውም ሰውየው ደግሞ እዚህ ጋር እኔ ጋር ስለገዛ መኛው ማጅ class ስለሆነ ያኔ አይምሩ የምንትን ባለም ያው ነገሩ ያው ተመልሻለሁ ብዬ ተስፋ አለኝ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።